አላውቅም። ያው የምግብ ወዳጅ እንደሆንኩኝ አይተሽ ነው መቼም የጠራሽኝና አትክልትና ፍሬ የስጋ ምልቶች ሞልቷል በሀገራችን የምግብ አይነቱ። ግን እስከ መጨረሻ በላ።
እንዴ ግዴታ ነው። አስተርፈህ ከሄድክማ እኔ ራሴ ልቀየም እችላለሁ። ምክንያቱም አልጣፈጠውም ማለት ነው ብዬ እንዳለን እስቲ ቅመስና ያለውን እንትን በደንብ ትነግረኛለህ ማለት ነው። ሰላም ጤና ይስጥልን ውድ የቻናል ተከታታዮች፣ እኔ በናኔ Kitchen ወይም በናኔ ማዕድ ከዚህ በፊት በድምፅ አልባ የምታውቁኝ ሲሆን ዛሬ ደግሞ ሙሉ ስሜ ሪታ ሚሊዮን ይባላል። ዛሬ በቪዲዮም በድምፅም መጥቻለሁ። ቀለል ያለች ቪዲዮ እንሰራለን። እንግዳ ጋብዣለሁ። እንግዳችን ደግሞ እስቲ ራሱን ያስተዋውቅልኝ።
ወጣት ተክሉ ፍቃዱ እባላለሁ። TikToker ነኝ። ያ ቲክቶክ ላይ በጣም ተመጋቢ ስለሆንኩኝ ያው ስመገብ አይታኝ ነው ዛሬ cast አድርጋኝ ና እስቲ የምሰራውን ነገር ተመገብና ቅመስና እይ ብላኝ ነው የጠራችኝ። በጣም አመሰግናለሁ።
እሺ፣ እኔም በጣም ነው የማመሰግነው። የመጀመሪያ እንግዳ ነህ በነገራችን ላይ።
እድለኝነት ነው።
አዎ በጣም።
እስካሁን ቁርስ ስላልበላሁ።
ችግር የለውም። ቀለል ያለች ነገር ስለሆነች ቶሎ የምትደርስ ነገር ናት።
ሳንዱች ነው የምንሰራው ዛሬ?
አዎ፣ mix sandwich ነው የምንሰራው። እንስራውና እንየው።
እንጀምር።
መቼም ታግዘኛለህ ብዬ ተስፋ አደርጋለሁ።
መብላቱን?
ያው በማየቱ ቢሆን።
በነገራችን ላይ እኔ የሚሳካልኝ የምግብ አሰራር የለም።
እውነት በል።
ለሰው ተማምኜ በራሴ ተማምኜ ለሰው ማቀርበው የምግብ አሰራር
ችግር የለውም። አሁን ከዚህ በኋላ ችግር የለውም። አሁን ከዚህ በኋላ የኔን ቪዲዮ በደንብ ትከታተላለህ፣ ታያለህ።
እስቲ
ለወንደላጤ፣ ለልጆች፣ ለቤተሰብ፣ ለቁርስ፣ ለመክሰስ፣ ለፈለጋችሁት ነገር መሆን የሚችሉ ነገሮችን አቀርባለሁ። Cheese አለን፣ እንቁላል፣ የዳቦ ዱቄት እንዲሁም ፍርኖ ዱቄት። እዚህ ጋር ስትመጣ ደግሞ የተቀቀለና የተፈቀፈቀ እንቁላል ማለት ነው። ተቀቅሎ የተፈቀፈቀ እንደምትፈልጉት መጠን ነው። እንደምትጋብዘው ሰው ወይም እንደምትበላው። ለአንድ ሰው ብቻ ከሆነ ሁለት እንቁላል በቂ ነው። ሁለትና ከዛ በላይ ከሆነ ደግሞ ሶስትና አራት እንቁላል ማድረግ ይቻላል። Slice ዳቦ አለን። እዚህ ጋር የተከተፈ ባሮ ሽንኩርት አለን። የተከተፈ ቀይ ሽንኩርት አለን። እንዲሁም ቃሪያ ማለት ነው። ስለዚህ እነዚህ mix አድርገን እስቲ እንዴት ሳንዱች እንደምንሰራው እናያለን። እዚህ ጋር ደግሞ ሳንዱች ዋናው ግብአታችን ማዮኔዝ አለ። አሁን እንዲያጣፍጥልን ደግሞ ቁንዶ በርበሬ እንጠቀማለን ማለት ነው። እንደ ምርጫችን ነው። ክኖር የምንጠቀም ሊኖር እንችላለን፣ ማጂ ልንጠቀም እንችላለን። የተለያየም ደግሞ ቅመማ ቅመም የምትፈልጉ የምትወዱት ነገር ሲኖር ደግሞ እነሱን መጠቀም ይቻላል ማለት ነው። እኛ ግን ቀለል አድርገን እስኪ እየሰራን እንየው ማለት ነው።
እሺ እንጀምራ። ከምንድን ነው የምንጀምረው?
ያው ስጋውን ከመለወስ ነው የምንጀምረው። ስጋውን ለውሰን እንሰራዋለን ማለት ነው። እሺ የምንጠቀማቸውን ግብአቶች እናስገባለን ማለት ነው። ያው ጨው እንግዲህ እንደተመጋቢው ነው። አብዛኛውን ሰው ጨው እየቀነሰ ነው ያለው። ስለዚህ እንደምትፈልገው መጠን ታደርጋለህ። እኔ ግን አንድና አንድ ከግማሽ እንዲሆን አድርገዋለሁ ማለት ነው።
ገና እድሜ ለነገሩ 40 ስላልሞላ እኔ።
አዎ፣ ያው እንደ ምርጫህ ነው። ብዙ ጨው የሚወዱ ሰዎች አሉ፣ ጨው የማይወዱ ሰዎች አሉ። እንደ ምርጫህ ግን ታደርገዋለህ። ያለ ጨው መስራት ይቻላል በነገራችን ላይ።
ይጣፍጣል ያለ ጨው?
አዎ፣ እንደ ጤና።
እሺ።
እሺ፣ አንድ ማንኪያ ቁንዶ በርበሬ እንከትበታለን። ብዙ ሲያቃጥል ሳንዱቹ ላይ እንትን እንዳይወጣብን ማለት ነው። እነዚህን መጀመሪያ በደንብ አድርገን እንለውሰዋለን ማለት ነው። ቆንጆ ጣዕም ይኖረዋል። እንግዲህ እስቲ ደግሞ ስቀምስ ታየዋለህ።
አይ አሪፍ ነው። እሺ።
እሺ፣ እንደዚህ እናደርግና እጃችንን በደንብ በሳሙናና በውሃ እንታጠባለን።
እሺ።
ምክንያቱም ምግብ በምናበስልበት ሰዓት እጃችንን በደንብ ንጽህናችንን መጠበቅ አለብን። አይነት ምግቦች ስትሰራ ያው contaminate እንዳይሆን ወይም ደግሞ እንዳይመረዙ በጣም ጥንቃቄ ማድረግ መቻል አለብን ማለት ነው። ምክንያቱም አዛውንቶች ሊበሉት ይችላሉ፣ መቋቋም አይችሉ፣ ለህፃናት ልትሰራው ትችላለህ። ስለዚህ በደንብ በጥንቃቄ መሰራት አለበት ማለት ነው።
ይሄ ነገር እንዴት ነው ጎበዝ? ይሄ ነገር እንዴት ነው?
እንግዲህ እስቲ ያው ሲያልቅ እናየዋለን። ከላይ ከጨመርናቸው
ዘይቷ ግን በነገራችን ላይ ዘይት ቀንሷል አሉ።
አይደለ?
1200 ምናምን ነበረ።
900 ብር ገብቷል።
900፣ ኧረ እኛ ሰፈር 800 ምናምን ነው።
በእውነት?
820 ብር።
ስለዚህ በደንብ ለዩቲዩብ ያግዘኛል ማለት ነው።
አሪፍ።
ሰፈር መምጣት አይቀርም።
ይዘልኝና ብትይኝ እኮ።
እሺ።
እሺ፣ አሁን ከላይ የጨመርኳቸው የዳቦ ዱቄት፣ ዘይትና ፍርኖ ዱቄት ነው ማለት ነው። ከዛ ደግሞ በደንብ እንዲያያይዝልን ደግሞ እንቁላል እንጨምርበታለን ማለት ነው። ከላይ በደንብ እንዲያያዝና ስጋው ጥሩ ሆኖ እንዲበስልልን ማለት ነው። እንደዚህ አድርገን እንለውሰዋለን ማለት ነው በደንብ።
Wow! አትክልትና ፍሬ የስጋ ምልቶች ሞልቷል በሀገራችን የምግብ አይነቱ። ይገርም ድምጽ ላይ።
አዎ፣ ድምጽ ጥሩ ነው። በደንብ ደግሞ በማስተዋወቅ ከበላ በኋላ፣ አዎ።
ከበላው በኋላ ደግሞ
ሳትበላማ እኛም አናስጨንቅም።
ይሄ የምን ዱቄት ነበር?
የዳቦ ዱቄት፣ የደረቀ ዳቦ።
Okay፣ የደረቀ ዳቦ ማለት ተፈጭቶ።
ተፈጭቶ የተደረገ እጃችን ላይ ዘይት እናስነካለን። እጃችን ላይ ጥብቅ ጥብቅ እንዳይል።
Okay። እሺ፣ ዘርጋ እናድርጋት።
አዎ፣ መጠኑ አነስ ማለት አለበት። Slice ዳቧችን እንዳይተርፎ ብዙ እንዳይወጣ ከልኩ ማለፍ የለበትም። ከዛ እንዲች ያዘጋጀናትን እናመጣና ዳቦ ዱቄት ላይ እንደዚህ እንለውሰዋለን ማለት ነው። እንደዚህ የምናደርገው ለምንድን ነው? ስጋው እንዳይፈረፈር በደንብ አጣብቆ እንዲይዘው ማለት ነው። አዎ። ከዛ ሲቀጥል ደግሞ ስጋው የመቃጠሉ ነገር ይቀንሳል ማለት ነው። Directly ከዘይቱ ጋር የሚገናኘው የዳቦ ዱቄት ነው ማለት ነው። እንደዚህ አድርገን እናዘጋጀዋለን። በቤታቸው ሞክረው ደግሞ ጣዕሙ እንደሚቀምሱት እርግጠኛ ነኝ።
አዎ እንዴ፣ መሞከር መግድ ነው። አሁን ክረምትም ስለሆነ ሰው በቤቱ ስላለ በአብዛኛው
ግድ ነው። ምግብ ግድ ነው። በክረምት ወቅት ይርባል ይባላል እኮ።
ኧረ የረሃቡን ጉዳይ እንዳታነሱት በየሰዓቱ።
ከዛ ሲቀጥል ደግሞ መጪው መስከረም ነው። አብዛኛውን ወላጅ ልጁን ወደ ትምህርት ቤት ይልካል ማለት ነው።
አዎ፣ ይሄንም
ስለዚህ ቀለል አድርጎ ለ4 ሰዓት ቁርሳቸው ወይም ደግሞ ከትምህርት ቤት ሲመለሱ መክሰሳቸውን አዘጋጅቶ ይጠብቃቸዋል ማለት ነው።
ኧረ የረሃቡን ጉዳይ እስኪ አውሪኝ።
ቀለል ያለች ናት።
ምክንያቱ ምንድን ነው እሱ? ይሄ
ያው ክረምት ሲሆን ዝናቡ፣ ብርዱ ሆድ ውስጥ ያለ ነገር አይቀመጥም።
ብርዱ ነው እንትን የሚለው?
አዎ። በእንደዚህ አይነት ወቅት በደንብ አንጀት ያዝ የሚያደርግ ነገር ቢቻል ደግሞ ጥራጥሬ ቢበላ ጥሩ ነው። ከጤናም አንጻር።
ለዚህ ነው father በየጊዜው እንትን ይገዛ
ባቄላ፣ ሽምብራ እየተገዛ ይቀመጣል። አዎ፣ ለምን መሰለ?
ለክረምት ብሎ?
ሆድ ያዝ ያደርጋል። ሆድ ከመያዙ በላይ ደግሞ ፕሮቲንም አለው። ከዛ ሲቀጥል ደግሞ ጤናም ነው። Fat ም ስለሌለው ያን ነገር ስትበላ ጤናም ይሰጥሃል።
አሪፍ ነው።
ስለዚህ ያው ይሄ ጥሩ አይደለም እያልኩ አይደለም፣ ግን ደግሞ በአብዛኛው እንደዚህ አይነት ነገር ብንመገብም ጥሩ ነው። በቀጣይ ደግሞ እስኪ እናየዋለን፣ ቪዲዮአችን ላይ እናካትተዋለን።
እያየን በተለይ በደንብ ቶሎ ቶሎ ለሚርባቸው ሰዎች።
እስቲ ይሄንን እንስራውና ደግሞ እንየው።
ልክ እንደኔ ማለት ነው። ልክ እንደኔ።
አንተ ቶሎ ቶሎ እየራበህ ተቸግረሃል።
ክረምቱ ከገባ በኋላ ያው
ችግር የለም። አሁን ይሄን ሳንዱች ካየህ በኋላ አንተ ራስህ ቤት ቀላል በሆነ መልኩ መስራት ትችላለህ።
እስቲ በቃ።
Oven አይጠይቀንም፣ የተለያየ ነገር አይጠይቅም። ባለህ ነገር ላይ ቤት ውስጥ ቁጭ ብለህ መስራት የምትችለው ነገር ነው።
አሪፍ።
አሁን ደግሞ እንቁላሉን እንደ ሳንዱች እንዲሆንልን እንለውሰዋለን ማለት ነው። ማዮኔዝ እንጨምርበታለን በደንብ እንዲያጣብቅልን ማለት ነው። ጣዕሙም እንዲኖረው ማዮኔዝ በደንብ እናደርግበታለን።
ማዮኔዝ ግን ምንድን ነው? ከምንድን ነው የሚሰራው?
ማዮኔዝ የሚሰራው ከእንቁላል ነው። በእንቁላል በዘይት ይሰራል። እሱን ደግሞ ሌላ ጊዜ አሳያችኋለሁኝ አሰራሩን።
ያኔ መኖር አለ ትለኛለሽ።
አዎ፣ ችግር የለውም። አንተ ብቻ እንግዳ ለመሆን ራስህን አዘጋጅ። ችግር የለውም።
ምግብ ባለበት ቦታ ሁሉ ጥሩኝ።
ችግር የለውም። አሁን እዚህ ላይ ምን አድርገናል መሰለህ? ጨው፣ ቁንዶ በርበሬ፣ ማዮኔዝ ማለት ነው። ቁንዶ በርበሬ የምናደርገው ለጣዕሙ ነው። ጨው ደግሞ taste ኡን ቀየር እንዲያደርግልን ማለት ነው። በነገራችን ላይ ለምታዘጋጃቸው ምግቦች በሙሉ ቁንዶ በርበሬ ቢኖረው ጣዕም ይሰጠዋል፣ ጥሩ ነው። ያው ግዴታ ግን አይደለም፣ ከሌላ መተው ይቻላል። እንደዚህ አድርገን ለውሰን እናዘጋጀዋለን ማለት ነው። ይህን ስጋችንን ከጠበስን በኋላ እንላለን። እሺ፣ እስከዛ እንትናችን እንዲግል እንለኩሳለን ማለት ነው። እሺ፣ አሁን እንደምታየው ዘይታችን ግሎልናል። እዚህ ጋር ያዘጋጀነውን ዘይት ውስጥ እንከተዋለን ማለት ነው።
አሁን ለአንተና ለጓደኛ ወይም ደግሞ አንድ ሰው መጋበዝ ስትፈልግ በቂ ነው ማለት ነው። ሁለት slice ከሰራ ይበቃል ማለት ነው። እንደምታየው ዘይቱ ፈልቶልናል። በደንብ እያገላበጥን ደግሞ እናየዋለን ማለት ነው፣ እናበስለዋለን። እና ስራ እንዴት ነው?
አሪፍ ነው።
እናንተስ ሙያ?
አሪፍ ነው።
ጥሩ ነው።
እንደምታየው ነው።
ከክረምቱ ጋር
ከክረምቱ ጋር ሮጥ ሮጥ እያልን ነው።
እየተበላ ይቻላል። ዋናው እሱ ነው፣ መበርታት ነው እንግዲህ።
ዩቲዩብ ላይ ቆየሽ ከጀመርሽ?
አዎ፣ አንድ 8 ወር ሆነኝ። ያው በመሀል ለተመልካቾች የጠፍቼባቸው ነበር። ሁለተኛ ልጄን ወንድ ልጅ ተገላግዬ አሁን ደግሞ በሙሉ ኃይል በሙሉ energy ተመልሼ መጥቻለሁ ማለት ነው። ያው ችግር የለውም፣ እኔ ሰርቼ እየተመረቅኩ ነው። ዛሬ እኔ ምግብ ሰርቼ አንተ ደግሞ እንኳን ማርያም ማረች እያልከኝ ነው ማለት ነው። እንግዲህ የሆነ ስለቀረብኩ በጣም ነው የማመሰግነው። በጣም ደስ ብሎኛል። ተክልዬ፣ ያለህን ጊዜ ያጣበህ ነው እኔ ጋር የመጣኸውና።
እኔም ደስ ብሎኛል። በነገራችን ላይ ተመልካቾች፣ የእሷ ባለቤት የኔ መምህር ነበረ እና አንድ ቪዲዮም አብረን እኮ አብረን የሰራ ነው። እሱ ቪዲዮ ይዘሻል?
አዎ፣ ዱቄት የጨረሳችሁ ቀን። አዎ፣ ደስ የምትል ወንድማችን ነህ። ስጋዎቹ እንደዚህ እያደረገን እንዳያ በደንብ እያገላበጠን እናሰራቸዋለን ማለት ነው። በአንድ ብቻ ከሆነ ስጋው የማይበስልም ይቃጠልብናል ማለት ነው።
መገለባበጥ አለበት።
መገለባበጥ አለበት። አዎ፣ ከስር የተወሰነ ሰዓት ይወስዳል። ከዛ ስትገለብጠው ደግሞ በደንብ ቆንጆ እየሆነ ይመጣል። ቡኒ ሲሆን እናወጣዋለን ማለት ነው።
አዎ፣ መልኩ ይቀይራል።
መልኩን ይቀይራል። አዎ፣ እየበሰለ ሲሄድ አሁን ከቅድሞ የተወሰነ ከለሩን ቀይሯል። በደንብ ሲበስል ደግሞ የምናውቀው ደግሞ በደንብ ቡኒ ይሆንልናል ማለት ነው።
አንድ ቀን ምን ሆንኩ መሰለሽ? ቂጣ ጋግራለሁ ብዬ፣ ለምን ጨጨብሳ እሰራለሁ ብዬ ነው እንጂ ያው የላጤ ህይወት ታውቂዋለሽ። ጨጨብሳ እሰራለሁ ብዬ ቂጣ ጋገርኩልሽ እና ጥቁር ሲሆን ያወረድኩት ጀርባዎቹ ማለት ነው። ሁለቱም
ግን አሮ ነው፣ አልበሰለም።
ይመስለኛል። አዎ፣ ውስጡን ደግሞ ሳይ እንደዚህ ስከፍተው ይሄ ነጭ ነው እንትኑ ማለት ነው። Already አልበሰለም።
አዎ፣ እንደዛ የሚሆነው ብዙ ጊዜ እንትኑ ሲግል ነው። ከአቅም በላይ ሲግል የምትሰራበት material መጥበሻ ሊሆን ይችላል፣ ብረት ምጣድ ሊሆን ይችላል፣ በእንጀራ ምጣድ፣ በማንኛውም አይነት በፒዛ መጋገሪያ ሁሉም የተመጠነ ነው መሆን ያለበት እሳቱ። በጣም ማነስም የለበትም፣ በጣም መብዛትም የለበትም ማለት ነው። ምክንያቱም አመጣጥኖ እንዲያበስል። አሁን እያየኸው ከሆነ ስጋችን ከለሩን እየቀየረ ነው፣ ወደ ቡኒነት እየመጣ ነው። ስለዚህ አሁን የተወሰነ እያገላበጠን እናየውና አውጥተን ደግሞ ሳንዱቹን እንሰራዋለን ማለት ነው። እንዴት አየኸው?
እዚህ ጋር አካባቢ ምራቄ ሲወርድ አልሰማሽም?
ተው። ሽታው እንዴት ነው? ከሽታው ነው የሚጀምረው እኮ አንድ ነገር አይደል? እንድትበላው ፍላጎት የሚኖረው ሲሸተው
ለዛ እኮ ነው። ለዛ ነው እንትን በዚህ በአፍንጫዬ ጀምሮ እዚህ ጋር ደረሰ። ግርጭ እዚህ ድምፅ አይኖርም።
ስትበላው ደግሞ እስቲ እናያለን። አሁን ይሄን ሳንዱች ከተለያየ ነገር ጋር መጠቀም ትችላለህ። ከትኩስ ነገር ጋር መውሰድ ትችላለህ። ለምሳሌ ሻይ፣ ወተት፣ ቀዝቃዛ ነገር ጋር አብረህ መውሰድ ትችላለህ። ከለስላሳ ጋር፣ ከጁሶች ጋር መውሰድ ይቻላል።
ከአሁን በኋላ እሞክራለሁ ቤት።
አዎ፣ ግድ ነው። ያው እንደ ጊዜውም ቤት ሰርቶ መብላት ጥሩ ነው። ከጤናውም አንጻር ከወጪውም አንጻር።
ከወጪውም አንጻር።
አዎ፣ አሁን አንተ አንድ ጓደኛህን መጋበዝ ቢኖርብህ ውጭ ወስደህ ከምትጋብዘው ይልቅ በቤት ውስጥ አንደኛ ነገር ራስህ የሰራኸው ነገር ማቴሪያሉንም ሁሉ ነገር እያየኸው ስለሆነ ደስ ይልሃል። ሁለተኛ ነገር ሲቀጥል ደግሞ ሙያህን ታዳብርበታለህ፣ ጓደኛ ደስተኛ ይሆናል፣ ወጪም ትቀንሳላችሁ ማለት ነው። እዛ ጋር ሄደህ የምታወጣውን አላግባብ ወጪዎች ትቀንሳለህ ማለት ነው። አሁን እያየኸው ነው፣ ስጋችን በደንብ እየበሰለ ነው ማለት ነው። ትንሽ ነው የቀረው። አሁን ከለሩን እየቀየረ ቡኒ እየሆነልን ነው ማለት ነው። የዳቦ ዱቄቱ መኖሩ ጥቅሙ ይሄ ነው።
ስጋው እንዲያያዝ ያደርጋል።
ስጋው እንዲያያዝ ብቻም ሳይሆን አንድ እሱ እንዲያያዝ ውስጥ ከተንበታል። ከላይ ማድረጋችን ደግሞ ስጋው እንዳይጠቁር፣ ስጋችን እንዳያር መልኩን ይዞ እንዲበስል ይረዳናል ማለት ነው። በቀጣይ ደግሞ ጓደኞችን ይዘህ መጥተህ በደንብ ሙያዬን ቀምሳችሁ አስተያየት እንደምትሰጥ
እኔ እበቃለሁ። እኔ እበቃለሁ።
ምን ነው?
አይ ያናጋሉ እንትን።
ችግር የለውም። አስተያየት እኮ በአንድ ሰው ብቻ አይደለም። ሁለት፣ ሶስት፣ አራት አይነት ሰው አስተያየት ሲሰጥህ አንድ ሙያ ይዳብራል።
አይካፈሉኛል ብዬ እኮ ነው።
ችግር የለውም፣ እሱ በጓዳ ይቀመጥልሃል። ያንተን ቦታ ለብቻ ይዘን ማለት ነው። አይሻልም? አስተያየት ሲበዛ ጥሩ ነው።
ያለ ነገሩ አስተያየት
ምክንያቱም ይኸውልህ ሙያችን እንደ የመልካችን ይለያያል፣ እንደ የተፈጥሯችን፣ እንደያለንበት ማህበረሰብም ቦታም ይለያያል ማለት ነው። ምናልባት አሁን ይሄን የሰራሁትን ያንተ ጓደኞች ይሄን ብትጨምሪበት ደግሞ የተለየ ጣዕም ይኖረዋል ብለው
እውነት ነው። ባለሙያ ስላሉ እኔ በላተኛ ብቻ ነኝ፣ ባለሙያዎች ስላሉ ችግር
ማለት ነው። አሁን ስጋችን already እየበሰለን እያበቃለት ነው። አንዴ እንገልብጠውና እንየው። ይኸው አሁን በደንብ በስሎልናል ማለት ነው። ቆንጆ የምንፈልገው color ላይ ደርሶልናል ማለት ነው ስጋችን።
ሲታይ ራሱ ደስ ይላል። ሲታይ ራሱ ደስ ይላል።
እሺ፣ ደግሞ ስንቀምሰው እንግዲህ በደንብ
ጉረሱኝ ጉረሱኝ ያለ ነው።
እንደዚህ አድርገን እናወጣለን። አይተኸዋል። Thickness ኡም ወፍሯል። ቅድም እንደጠፈጠፍኩት አይደለም ያለው ማለት ነው። Color ኡም በጣም በሚያምር ሁኔታ እንደዚህ ሆኖልናል ማለት ነው። እሺ፣ አሁን ወደዚህ እንምጣና እዚህ ጋር ያዘጋጀነው ዳቦ አለ፣ ያዘጋጀነው እንቁላል በማዮኔዝ። እሺ፣ አሁን እዚህ ጋር ያዘጋጀነው አዎ፣ ማዮኔዝ ይቀባል።
እንቀባዋለን ነው።
እዚህ ውስጥ ማዮኔዝ አድርገናል። አሁን ዳቧችን አለ አይደል? አሁን ዳቧችንን እናመጣና እንደነዚህ የምትፈልገው ነው ያህል ነው የምትሰራው። እንደነገርኩ ምንም የምትገደቡ ነገር የለም። አሁን ግን ያው እንግዲህ አንተ ስለሆንክ ለአንተ የሚሆን ነገር ነው ያዘጋጀሁት ማለት ነው። እንደዚህ አድርገን ማዮኔዝ እንቀባዋለን ማለት ነው። በደንብ እንደዚህ አድርገን ማዮኔዝ ከቀባነው በኋላ ያው እንደየሰው ፍላጎት ነው። በከቻፕ መብላት ይቻላል፣ ባዶ መብላት ይቻላል። ባለህ ነገር ነው የምትኖረው ማለት ነው። ግዴታ ለምን ቪዲዮ ላይ የተደረገው ነገር ሁሉ የለም ማለት አይቻልም። ምክንያቱም እንደ ወጪያችን እንደ ኪሳችን ነው የምንሆነው ማለት ነው። የናኔ ኪችን በዋናነት ብዙ ሀብት ላላቸው ወይም ትልልቅ ነገር ላላቸው ሰዎች ብቻ አይደለም የተዘጋጀው ማለት ነው። በትንሽ ነገር በቤት ውስጥ መስራት ትችላለህ ማለት ነው። እንደዚህ እናደርገውና ሌላ slice ዳቦ እንደዚህ እንደፋበታለን ማለት ነው። ይኸው እሺ፣ እንደዚህ ሳንዱቻችን በዚህ መልኩ ተሰርታለች። እንዳይንጠባጠብና ወይም ደግሞ እንዳይለያይብን ምን እናደርጋለን መሰለህ? ስቲኪኒ እናደርግበታለን። እናያይዘዋለን ማለት ነው። ስታያይዘው እንደዚህ ለአንተም ለመያዝ ይመችካል ማለት ነው። ከዛ እንደዚህ እናደርግና በዚህ መልኩ ነው የሚቆረጠው። ልክ እንደዚህ አድርገን እንደዚህ ይቆረጣል ማለት ነው። ጨርስ ጨርስ። በዚህ መልኩ ቆረጥ ነው ማለት ነው። ይኸው ተሰርቷል ማለት ነው። ሳንዱቹ አይተኸዋል። እሺ፣ ለዚህ ማባያ የሚሆን ደግሞ ከቻፕ እናደርጋለን። ከቻፕ ማድረግ ያው ግዴታ ላይሆን ይችላል። የሌለው ሰው ባለው ነገር እንደነገርኩህ መጠቀም ይቻላል።
በበርበሬም ቢሆን?
በበርበሬ አይበላም፣ እውነት ለመናገር ይኸው በከቻፕ አድርገህ እንደ ምርጫህ መብላት ይቻላል ማለት ነው። እስቲ ቅመሰውና ደግሞ አስተያየት እንሰጠናለን።
በእጅ ነው የሚበላው?
በእጅህ ነው የምትበላው። በእጅህ በደንብ ሁለት እጅህ ይዘህ።
መነሳት አለባት።
ባታነሳውም እሱ ጋር ስደርስ ማንሳትም ይቻላል።
ገልበጥ አድርገህ ነው።
እስቲ ቅመሰውና።
አሁን ራሱ
ያው እንደዚህ አይነት ነገሮች በጣም ጥንቃቄ ይፈልጋሉ ሲበሉ። ስልታዊ በሆነ መልኩ ነው መበላት ያለበት።
አሳም መብላት በብልሃት የተባለ ግን የእንትኖች ላይ፣ ይሄ የኩሽና ሰዎች ላይ እንግዳ ሆነው የሚጋበዙ ሰዎች ዝም ቀማምሰው ምናምን ቆንጆ ምናምን ብሎ የሚተውት፣ እኔ ግን እስከ መጨረሻ አልበላም።
እንዴ ግዴታ ነው። አስተርፈህ ከሄድክማ እኔ ራሴ ልቀየም እችላለሁ። ምክንያቱም አልጣፈጠውም ማለት ነው ብዬ እንዳለን እስቲ ቅመስና ያለውን እንትን በደንብ ትነግረኛለህ ማለት ነው።
ድገሚና ስለሌላ
ይቻላል፣ ችግር የለውም።
በጣም ቆንጆ ነው። በጣም ጣፍጣል።
አስተያየት ምን ይጨመርበት? ለቀጣይ ምን ጨምረን እንምጣ?
አሪፍ ነው። ደጋግመሽ ስሪና ጥሪኝ እኔ።
እሺ፣ ችግር የለውም። በተለያዩ ቪዲዮዎች እንደምንገናኝ እኮ አወራን።
ካሁን በኋላ።
አዎ፣ ከዚህ በኋላ በተለያዩ ቪዲዮዎች እንመጣለን። ያው ጊዜ የለኝም፣ ሰፈር ሩቅ ነው የሚባል ነገሮች ይቀራሉ ማለት ነው። ስለዚህ ያለህበት ድረስ እንመጣለን። ምግቡ ራሱ ያለህበት ድረስ ይመጣል።
ምግብ ያለበት ቦታ ጥሩኝ ብያለሁ።
ችግር ምግቡ ራሱ ያለህበት ድረስ ይመጣል። ችግር የለውም።
የሆነ በጣም የሚጣፍጠው።
ስለዚህ ምንም ያነሰው ጨው ያነሰው ነገር ካለ እንድናስተካክል ያው። እሺ፣ አመሰግናለሁ። እዚህ ድረስ ጊዜ መስዋዕት አድርገህ መጥተህ ስለቀመስክልኝ።
ስለበላህልኝ ቀመስክልኝ በላህ።
እሺ፣ ስለበላህልኝ በደንብ አድርገህ ብላልኝ። ይጨመራል።
አይ የበላውን ሰውዬ እና በጣም የሚጣፍጥ ምግብ ነው። በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ለዚህ ቻናል አዲስ የሆናችሁ ሰዎች subscribe አድርጉ። ሁልጊዜ አዲስ የምግብ አሰራሮችን ታያላችሁ።
የሚፈልጉትም ነገር ካለ ደግሞ comment ያድርጉን፣ ሰርተን እናሳያቸዋለን። መማር የሚፈልጉትም ነገር ካለ እንሰራለን፣ ችግር የለውም። እናነይ ማዕድን ወይም እናነይ Kitchen ን subscribe፣ like፣ share በማድረግ እንድታሳድጉኝ በደንብ ደግሞ አስተያየታችሁ ሰጥታችሁ እንድትገነቡኝ በትህትና ጠይቃለሁ ማለት ነው። አብረን ቤተሰብ እንደምንሆን እርግጠኛ ነኝ። እመጣለሁ። በቲክቶኩም እየመጣሁ ነው። ፌስቡክ ላይ ያለው፣ ቴሌግራም፣ ኢሞ contact አድርጉኝ። በምትፈልጉት ነገር ሰርቼ አቀርባለሁ ማለት ነው።
እናመሰግናለን።
እኔም በጣም ነው የማመሰግነው።
እንዴት ብዬ እንደምገልጸው አላውቅም። ያው የምግብ ወዳጅ እንደሆንኩኝ አይተሽ ነው መቼም የጠራሽኝና
እንደዛ ብቻ አይደለም፣ የምግብ ወዳድነት ብቻ ሳይሆን ወዳጅነት፣ ቤተሰባዊነት፣ ወንድማዊነት ነው መጀመሪያ አንተን እንድጠራህ ያደረገ።
እውነት ነው።
እሺ ተክሉዬ አመሰግናለሁ በጣም።
ደስ ይለኛል። አመሰግናለሁ
በቀጣይ ጊዜ እንገናኛለን። መልካም ጊዜ።
አመሰግናለሁ።
ቻው፣ እወድካለሁ። እሺ።